የኮሮና ቫይረስ ወደ ኢትዮጵያ እንዳይገባ የቅድመ ጥንቃቄ ሙቀት የመለየት ስራዎች ተጠናክረው መቀጠላቸውን ነው የሚመለከተው ሁለተኛው ርዕሰ ጉዳያችን። እንደሚታወሰው በቻይና የተቀሰቀሰው የኮሮና ቫይረስ በሽታ ከ2200 በላይ ሰዎችን ሕይወት በመቅጠፍ ከ74,000 የሚልቁ ሰዎችን ተጠቂ ማድረጉን በአዲስ ነገር የዜና ሽፋናችን ትኩረት ሰጥተን የዘገብነው ነበር።
ቫይረሱ ከ28 ሀገራት በላይ በመሰራጨት ከቻይና ውጪ 9 ሰዎችን ሕይወት በመቅጠፍ ከ1000 በላይ የሚሆኑትን ደግሞ ቫይረሱ በሚያስከትለው በሽታ ታማሚ ማድረጉ የዓለምን ትኩረት የሳበ ጉዳይ ነበር። ቫይረሱ ገዳይ ወረርሽኝ በመሆኑ በኢትዮጵያ ምን አይነት የጥንቃቄ እርምጃዎች እየተወሰዱ ነው ብለን ወደ ኢትዮጵያ የሕብረተሰብ ጤና ኢንስቲትዩት አቅንተን ነበር ሰሞኑን።
የኢትዮጵያ የሕብረተሰብ ጤና ኢንስቲትዩትም የኮሮና ቫይረስ ወደ ሀገራችን እንዳይገባ በቦሌ ዓለም አቀፍ አየር ማረፊያ ከ165 ሺህ በላይ መንገደኞችን የትኩሳት ሙቀት ምርመራ ማድረጉን ገልጾልናል። በአጠቃላይ በአውሮፕላን ማረፊያዎችም ሆነ በየብስ መግቢያ ጣቢያዎች ከ248 ሺህ በላይ የሚሆኑ ሰዎች የትኩሳት ምርመራውን አልፈዋል ተብሏል።
የኢንስቲትዩቱ ዋና ዳይሬክተር ዶክተር ኤባ አባተ እንዳመለከቱት ከ465 በላይ የበሽታው ምልክትን ያሳዩ ተጠርጣሪዎች ባሉበት ሆነው የሕክምና ክትትል እየተደረገላቸው ይገኛል። ከዚህ ባለፈ ኢንስቲትዩቱ ከ65 በላይ ጥቆማዎች የተቀበለ መሆኑን ገልጾ 16ቱ የበሽታው ምልክትን በማሳየታቸው የላብራቶሪ ምርመራ ተደርጎላቸው ከቫይረሱ ነጻ መሆናቸውን ጨምሮ አሳውቋል።
በተመሳሳይ ኢንስቲትዩቱ ከጤና ጥበቃ ሚኒስቴርና ከአጋር ድርጅቶች ጋር በመሆን የኮሮና ቫይረስ ወረርሽኝ ቅድመ ዝግጅቶችና የመከላከል ስራ በመሰራት ላይ እንደሚገኙም ጠቁሟል።
በተለይ ከቻይና ወደ ኢትዮጵያ ለሚመጡ መንገደኞች ከአውሮፕላን በሚወርዱበት ጊዜ እያንዳንዱን መንገደኛ በልዩ የሙቀት መለኪያ መሳሪያ የበሽታውን ምልክት የሚያሳዩ ተጓዦችን የመመርመር ስራ እየተሰራ መሆኑን ነው ተቋሙ ያሳወቀው።
ከዚሁ ጋር በተያያዘ የኮሮና ቫይረስ ወደ ሀገራችን እንዳይገባ ለማድረግ ተቋሙ ቫይረሱን ለመከላከል የሚረዱ ዘዴዎችን የያዙ መልእክቶችን በሀገር ውስጥ የተለያዩ ቋንቋዎችን በመጠቀም ማዘጋጀቱን በመግለጫው ጠቁሟል።
እንዲሁም ኢንስቲትዩቱ ለኮሮና ቫይረስ ምርመራ የሚያገለግሉ የተለያዩ ግብአቶችን ለጋንዲ ሆስፒታል መስጠቱን ያስታወቀ ሲሆን ለኤካ ኮተቤና ለቅዱስ ጳውሎስ ሆስፒታል የሕክምና ባለሙያዎችም ስልጠና ሰጥቻለሁ ብለዋል።
ይህ በእንዲህ እንዳለ በኮሮና ቫይረስ ወረርሽኝ ሳቢያ በደቡብ ኮሪያ የሚገኘው የኢትዮጵያ ኤምባሲ በሀገሪቷ ያሉ ኢትዮጵያውያን ጥንቃቄ እንዲያደርጉ መክሯል።